ውድ የተወደዳችሁ የመድረክ ተከታታዮች እንደምን አላችሁ? በያላችሁ ብላ ነው ሻህኔ ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? አመቻችና ነይ ሩዲያ እንግዲህ ትመጫለሽ አትመጭም የሚል ሰው ብዛቱ። እሺ እና ይኸውላችሁ እራቴ እንበላ ነበር ጨርሻለሁ። ግን እንደጨረስኩ በቃ ስላወቀች መጣችና ትረብሸኛለች ማለት ነው። ኧረ ተይ ኩኩ ተይ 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 ተይ። ምን ላድርግሽ? ወይኔ ጥፍርሽ መቆረጥ ያስፈልገዋል። እንዲሁ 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 እጅልሲ እጅልሲ፣ ይኸው ሞቅ ነው የምትፈልጊ? ይኸው እጅልሲ፣ ይኸው ሞቅ ነው የምትፈልጊ? ይኸው እጅልሲ እጅልሲ እጅልሲ፣ አይዋ ሩዋ ጥፍርሽ መቆረጥ ያስፈልገዋል። በተሰወጥ እንዳጫውታት ነው የፈለገችው። እንግዲህ እጇን እየዘረረኝ ነው። No no حبيبتي حبيبتي። ኧረ እንዲያው ብርድ ብርዱ እንዴት አደረጋችሁ? እንደ ኢትዮጵያውያን በስደት ዓለም የምትኖሩ ጓደኞቼ፣ ዘመዶቼ፣ ኧረ እንደው ፍትህ ፍትህ እንጩህላቸው ለታሰሩት ወገኖቻችን። እውነት በጣም ነው የሚያሳዝኑት። እኛ እንዲህ ድርብርብ አድርገን ለብሰን ያለ ነው። እነሱ እንደዚህ ሙቀት ይሄ ጋ አለ ሙቀት ከፍተን እየተጣድን ማለት ነው። ፊትሽ ራሱ ቆሽሿል። ኩኩ ኩኩ شوفي ሂጂና እናትሽ እንትን ትበልሽ። ሂጂ ሂጂና ሂጂና ተጸዳድተሽ ነይ እሺ። እና ምርጥ ድመቴ ናት። በጣም ነው የምወዳት። ግን እንትን አላት ትሸታለች፣ አፏ ይሸታል የተወሰነ። እሳቱ እንዳይበላሽ እሺ፣ እሳቱ እንዳይበላሽ፣ እሳቱ እንዳይበላሽ። ከስሩ ሩይ እንደ እናትሽ አልፈልግሽም፣ በቃኝ። ወይም ሂጂና መንዲል ይዘሽ ነይ፣ መንዲል ይዘሽ ሂጂና ዓይንሽን ላጽዳሽ። ሂጂ ሂጂ። በላችኝ። መብሱጣ ርታሐት ኩኩ ማማ እዚህ ሰዓት እየሞቅን አለን እላችኋለሁ። ይህን ይመስል ነበረ። ሰላም ባያቸው እና ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። ይኸው ጥፍሯ ማለት ነው። እዚህ ጋም ገባ እያችሁ ጥፍሯ ማለት ነው። ስለዚህ መቆረጥ አለበት። ይኸው ገባ። ምስኪን ስተኒ ላውጣልሽ። ስተኒ ኩኩ هذا بعد ወይኔ ጉዴ ኩኩ እስቲ ላትርቦ አትሞንጭሪ استني خلاص لا تمنጭሪ طيب خلاص طيب خلاص ወክሪ ነገ ቆርጥልሻለሁ እኔ ራሴ አሁን መቁረጫ ወደዛ እኔ አልወድሽ ወይ ሀገር ያለሽ። ኧረ በስመ ስላሴ፣ ኧረ እኔ አልወድም። ይማርሽ ይማርሽ፣ እሺ ይማርሽ፣ ኧረ ይማርሽ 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 ይማርሽ። ኧረ ይማርሽ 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 ይማርሽ። ኩኩ ማማ ኩኩ خلاص روحي تحت، خلاص روحي مبسوطة። እና ይህን ይመስል ነበረ guys ኦች ከድመቴ ጋር ከኩኩ ጋር የነበረኝ ቆይታ ማለት ነው። ኩኩ በጣም ጥሩ ጥሩ ድመት ነች። ሽንት ቤቷን በደንብ ታውቃለች። ሽንት ቤት ትሄዳለች። ምግብ በስነ ስርዓት ትበላለች፣ አታስቸግርም፣ አትደፋም። ውሃ በስነ ስርዓት ትጠጣለች። ብቻ እንዳዘዟት ሲቆጧትም ታውቃለች፣ ምን ሲሏትም ታውቃለች። ያው ትንሽ ችግር አለባት ከዚህ ጉሮሮዋ ላይ፣ ያው ማጽዳት ስለማትችል ትንሽ ትሸታለች አፏ ማለት ነው። እና አንዳንድ ቀን ነው ያኔንም እንጂ ጥሩ ናተኝ። ብዙ ማትከፋም፣ ጸባይዋ ጥሩ ነው። ስለማዳናት አለ። አንድ ደግሞ ትልቅ ሌላ ጊዜ አቀርብላችኋለሁ። እቺ ስሟ ኩኩ ይባላል ማለት ነው። ከኔ ጋር ይኸው 2 አመት ከምናምን አብረን ቆይተናል ማለት ነው። እና ስለነበረን ቆይታ ከልብ አመሰግናለሁ። የኩኩና የኔ ቆይታ ይህን ይመስል ነበረ። ከራት መልስ በይ ኩኩ፣ እኔም የበላሁባትን እህል ላንሳ፣ አንቺም ወደ ታች ወደ እናትሽ ሂጅ፣ እኔም ከዛም በኋላ ወደ ምኝታ ማለት ነው። አይመስልሽም ኩኩ? እና ይህን ይመስል ነበረ። ስለተከታተላችሁን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ፕሮግራም እስክመጣ ድረስ ቸር ሰንብቱልኝ። ግን ፍትህ እያላችሁ መጮህ ይኖርባችኋለኝ። በሳውዲ አረቢያ የታሰሩ እስረኞች እስኪገቡ ድረስ ዝም ማለት የለብንም ማለት ነው። መቼ ነው እንትን የምትዩ? ኧረ እና ይህን ይመስል ነበረ። ለማንኛውም ሀሳቤን እየሰረቁኝ ነው። መቼ ነው የምትመጭ? መቼ ነው የምትመጭ? መቼ ነው የምትመጭ? መቼ ነው የምትመጭ? እስኪ በእናታችሁ አንድ ጥያቄ ልጠይቃችሁ ማለት ነው። ከዛ ሆነው መቼ ነው የምትመጭ? አትመጭም ወይ እንዴት ነው የሚሏችሁ ሰዎች ቤተሰቦቻችሁ ማለት ነው። የምትመልሱላቸው መልስ ምንድን ነው? እኔማ ዛሬስ መርር አለኝ ይሄ ቃል ማለት ነው። የመጨረሻ ማለት ነው። በቃ ይግቡ ኦንላይን ላይ ከገቡ በቃ ይችናት፣ ከደወልኩም ይችናት። መደወል ራሱ ምርር አለኝ። በዚህ የተነሳ መቼ ነው መቼ ነው በቃ መቼ ነው? በተለይ ቤተሰብ ሳይሆን ቤተሰብ ይረዳሃል፣ ግን ካጎት ካክስት በላይ ያሉት ሰዎች እኔ ለምን እንደሚያቆጠቁጡ አላቅም። እንደው የሆነ ነገር እንደው ሲሄድ እኔ እንጃ ብቻ ሰላም ይሁኑ እንጂ እኮ እዛ መቼም እንትን ብል እኔ ኑሮ እንትና ሁሉን ነገር አመቻችተውልኝ አይጠብቁኝም አይደል እንዴ? ስለዚህ ይህን ጥያቄ የሚጠይቁኝ ለምንድን ነው? ለእኔ አስበው ነው ወይስ ከኔ የሆነ ነገር ፈልገው ነው? ማለት በቃ እመጣለሁ ካለ እመጣለሁ፣ እግዚአብሔር ካፈቀደ እኮ ምንም ማድረግ አይቻልም አይደለ? ስለዚህ ካክስት በላይ ካጎት በላይ እኔ እንጃ ነይ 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 መቼ ነው የምትመጪው? ኧረ መቼ ነገ ዛሬ እያልሽ ኧረ ኧረ ይላሉ። በቃ የሆነላችሁ እዛ መቶ እኮ እኔ እንጃ አንድ ቀን በላይ መቶ የማይጠይቀኝ ይሆናል ይሄኔ እንደዚህ የሚለኝ እያንዳንዱ ማለት ነው። እና አሁን እኮ ሀሳቤን ሰርቀውኝ ብዙ አወራው እና ለዚህ አይነት መልስ ምንድን ነው የምትመልሱት? እና ኩኩ ምን ልመልስላቸው? ስሞትልሽ ምን ልመልስላቸው እንዴ? እኔ በፈለኩበት ሰዓት መሄድ መብቴ ነው። ሳ ምን አጠያየቃቸው? ሯ እናትና አባቴም የዚህን ያህል አልጨቀጨቁኝ። ሮ ጉድ እኮ ነው እናንተ። በይ መልካም አዲያር እና ስለተከታተላችሁ አመሰግናለሁ። በዙባችሁ ብዙ ሳወራ እና ይሄን ይመስል ነበረ ቆይታዬ። በሌላ ፕሮግራም ኧረ በህግ በሌላ ፕሮግራም እስክንገናኝ ቸር እንሰንብት። ሰላም ባያቸው ኩኩ ኩኩ ኮኮ ኮኮ ርዲ አወልሽ ኮኮ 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 ርዲ ኮኮ ኮኮ። አሁን አጣገባ ስላለልኝ ነው እንጂ እንትን ትለ ነበረ። ይሄን ይመስላል። በቃ እምቢ ብላለች፣ አላነሳም ብላለች።